ሰላም ሰላም ውድ የዘኪ ኢትዮጵያ ዩቲዩብ ተከታታዮችና ቤተሰቦች እንደምን ሰነበታችሁ? ሰላማችሁ በያላችሁበት የምድር ጫፍ ብዝት ትርፍርፍ ይበልኝ። እንዴት ናችሁልኝ? እንዴት ሰነበታችሁ? ባለፈው ሳምንት እንግዲህ የከንቲባው ልጅ በሚል እውነተኛ ታሪክ ላይ የተመሰረተ ትረካ ክፍል 8 ይዤላችሁ ቀርቤ ነበር። እንግዲህ ይህን 3 ቀን አላቀረብኩላችሁ ነበር። አሁን ላይ ክፍል 9ን ይዤላችሁ እመጣለሁ። በባለፈው ክፍል 8 ላይ ለማስታወስ ያክል በጥቂቱ ላስታውሳችሁ። አሁን ተገለበጠች፣ አሁን ተፈጠፈጠች እያልኩ ከምሰጋ ብዬ ለትንሽ ደቂቃ መኪናውን አቆምን። እብደታችንን እንደጨረስን ነገርኳት። መኪናውን አቆመችና ስማኝማ ሽንት የመጣ እኮ አለችኝ። በባለፈው ሳምንት እንግዲህ እንደሰማችሁት በዚህ መልኩ ነበረ ክፍል 8ን የጨረስነው። ክፍል 9ን ደግሞ እንድትከታተሉት በአክብሮት እጠይቃለሁ። ሁላችሁም ይህን ቪዲዮ like፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። የከበረ ሰላምታችሁ ሁል ጊዜ ይድረስ እላለሁ። ቀጣይ ክፍል 9 የከንቲባው ልጅ እውነተኛ ታሪክ ይቀጥላል። መልካም ጊዜ፣ ተከታተሉት። የከንቲባው ልጅ ክፍል 9። ስትሸና ያው እኔን ማፈሯ አይቀርም ብዬ እንድትከለል ጫካ እንደሌለ እያወቅኩ ለወጉ ባይኔ መፈለግ ጀመርኩኝ። የድሬ ሸገር መንገድ ዳር ላይ መደበቂያ ጫካ ከመፈለግ ኢትዮጵያ ውስጥ ዘረኝነትን ማስቆም ይቀላል። ለነገሩ ሽንት ለመሽናት ጫካው አስፈላጊ አይመስለኝም። ብዙ ጊዜ መንገድ ስንሄድ ሽንት ሲመጣብን ለዛፎቹ አስበን ይመስል ወደ ጫካ እንሮጣለን። ከሰው ለመደበቅ እኮ ነው። በነጦጢት እየተሸነፍን እንደሆነ ማን በነገረን። Anyways ጫካ ስልጣን በመኪናው ተከልላ ሸንታለች። እኔ እኮ ግርም የሚለኝ ሰው ሲሸና ጠብቆ ሽንት የሚመጣው ጉድ እኮ ነው። ውሃ ስለማልጠጣ ሽንት አዘውትሮ የመሽናት ልምድ የለኝም። መሽናቴ ካልቀረ ምን አስጠጣኝ? 8 ሰዓት አልፏል። አዲስ አበባ ለመግባት በግምት 2 ሰዓት ይቀረናል። ሸገር ለአንድ ቀን ማደር ስለፈለግን እንጂ ቀጥታ ቢሾፍቱ መሄድ አላቃተንም። ከስንት ድካም በኋላ ልክ 9 ሰዓት ከ42 ደቂቃ ላይ በአቃቂ ቃሊቲ በኩል አዲስ አበባ ገባን። መንገዶች ሁሉ በመኪናና ሰዎች ተሸፍነዋል። እንደምንም ክፍት መንገድ ባየን ቁጥር እየሾለክን ቦሌ ከአንዱ ሆቴል ጎራ ብለን አንድ ክፍል ያዝን። በጣም ደክሞን ስለነበረ ሁለታችንም ሻወር ገባን። አንድ ላይ አይደለም፣ ብቻ ለብቻ ነው ደግሞ። እንግዲህ ዛሬን ሸገር ላይ ፍልስስ ልንል ነው። አዲስ አበባ እንደ ድሬ አይደለችም። የሰው ብዛት፣ የመኪናው ጋጋታ፣ የህንፃዎች ብዛትና ውበት፣ የከተማው ስፋት፣ በአጠቃላይ ሸገር እንደ ድሬ ቶሎ የምትለመድ አይደለችም። እዛው ከያዝነው ሆቴል እራት በልተን ወይን እየጠጣን ስሟን ለመምሰል ሌት ተቀን ደፋ ቀና የምትለውን ከተማ ከላይኛው ፎቅ ቁልቁል ወደታች እያየናት፣ ሆቴሉ ግሩም ነው። ከላይ በሁሉም አቅጣጫ ከተማዋን ቁልጭ አድርጎ ያሳየናል። ምሽት ላይ ከላይ ስትታይ ስሟን ትመስላለች። የከንቲባው ልጅ ወይ አዲስ አበባ እያለች ትገረማለች። ከዛን ወደ እኔ ዙራ ስማኝማ ፈታ ልንል ነው አይደል የመጣ ነው? ይህን ሁሉ ርቀት አቋርጠን የመጣ ነው አለችኝ በተደጋጋሚ ጥያቄዋ። አዎ ስላት እንደዛ ከሆነ በእናትህ ስወድህ night club ውሰደኝ አለችኝ።
ጀማሪ እረኛ ከብት አያስተኛ ይለዋል የሀገሬ ሰው። ልጅቷ እቤት ሆና በፊልም ያየቻቸውን ነገሮች በአካል ማየትና ማድረግ ትፈልጋለች። ደግነቱ ከያዝነው ሆቴል አጠገብ ክለብ ይታየኛል። እጅ ለእጅ ተያይዘን ወደዛው አመራን። Entrance ወይም መግቢያው ከፍለን ተፈትሸን ገባን። ጎበዝ ወጣቱ እዚህ አይደል እንዴ ያለው? ለካ ኢትዮጵያ ወደ ኋላ የቀረችው ወዳ አይደለም። መደማመጥ የለም፣ ጭፈራ ብቻ ነው። Screen ኑ፣ speaker ኡ ጩኸት፣ የሰው ጫጫታ፣ የ screen ኑ ጩኸት፣ የሰው ጫጫታና ዳንስ ቦታውን ሶሪያ አስመስሎታል። እንቅስቃሴዎች ሁሉ ዳንስ ናቸው የሚለው ዘፈን ቴዲዮ እዚህ ቤት ቁጭ ብሎ የጻፈ ይመስላል። እኔ እንኳን ክለብ ስገባ የመጀመሪያ ስለሆነ ስርዓቴን ይዤ ቁጭ ብያለሁ። ባይሆን መጠጧን አንድ ሁለት እያልኩኝ ትርኢቱን እያየሁ ልምድ እየቀሰምኩ ነው። ልጅት ደግሞ በስሜት ታሸሽ ገዳሚዋን ለመቀላቀል 1 ሚሊሜትር ነው የቀራት። ሂድልኝ ሐዘኔ ጭንቀቴ ደስታዬና፣ ሂድልኝ ሐዘን ጭንቀቴ ደስታዬና ወደኔ፣ ጥፋልኝ ሐዘኔ ህመሜ ደስታዬና ወደኔ።
እኔ አንቺ ደካማን በፍቅርሽ ታምሜ አልቻልኩም ለመዳን በዶክተር ታክሜ እዛም እዛም ብለ
ብቻችሁን መምጣት ክልክል ነው፣ ብቻችሁን መምጣት ክልክል ነው የተባለ ይመስል ሁለት ጥንድ ጥንድ ሆነው ነው የመጡት። ልክ አንደኛው የፈራሁት አልቀረም። የከንቲባዋ ልጅ እጄን ይዛ አስነስታኝ ትርኢቱ መሃል ቁጭ፣ ይቅርታ ቁም ለማለት ነው። እንቅስቃሴው ጀምረናል። ለነገሩ ዳንስ ላይ ብዙም የስራ ልምድ ስለሌለኝ እየጨፈርኩ ሳይሆን እየተወላገድኩ ነው ብል ይቀለኛል። በመሃል በመሃል አንድ ሁለቱን ሶስት አራቱን እያልን ነው። ፊልም ላይ አረቄ ወይም ጂን በአንድ ትንፋሽ እንደዛ ሲጨልጡት የሚያታልሉን ይመስለኝ ነበር። ዛሬ ግን በአይኔ በብረቱ አይቼ አሞኛል። ዛሬ ግን በአይኔ በብረቱ አይቼ አመኛለሁ። አይን ብረት ነው እንዴ? አረ ሴቶቻችን ተበላሽተዋል። አረ ሴቶቻችን ተበላሽተዋል ጎበዝ። ከወንዶች ይልቅ እነሱ ባሱ እኮ። የሌሎቹ ሲገርመኝ የኔዋ ጉድ ብሳ ተገኘች። እየጠጣን እየጨፈርን እያረፍን በድጋሚ የአሁኑን step እየደገምን በስተመጨረሻ ልጅቷ ውሃ ሆና እላይ ላይ ተዘረገፈች። እንዴት ተሸክሚያት ከክለቡ እስከያዝንበት ሆቴል እንዳደረስኳት ፈጣሪ ብቻ ነው የሚያውቀው። እኔም ግን አውቀዋለሁ። በስንት ድካም የያዝነው ክፍል ደረስንና አልጋው ላይ ዘረገፍኳት። ንስሐ ገብቼ ኃጢአቴን የተናዘዝኩ ያክል ነው ቅልል ያለኝ። የለበሰችው አጭር ቀሚስ ገላዋን ሙሉ በሙሉ የመሸፈን አቅም አልነበረው። በቀላል ማትስ ከወገብ በታች አካሏ 80% ይታያል። አልተገደገድኩም እንጂ መጠጡ አናቴ ላይ ወጥቷል። እሷ ግን የት እንዳለች ራሱ የምታውቅ አይመስለኝም። የያዝነው ክፍል ቢሆንም አልጋ ላይ የያዝነው ክፍል ቢሆንም የያዝነው አንድ ክፍል ቢሆንም ሁለት አልጋ አለ። እኔ አልጋዬ ላይ ሆኜ በእውን ያየኋትን እሷ ደግሞ በስካር ዓለም ተወስዳ ተኝታለች። የሰው ልጅ ከእንስሳ የሚለየው ራሱን በመግዛቱ ብቻ ነው። እንስሳት ራሳቸውን መግዛት ስለማይችሉ ያገኙትን በልተው ካገኙት ጋር ወስበው ሂድ ወደ ተባሉበት ሄደው ይኖራሉ እንጂ እንደ ሰው በእቅድና ዓላማ አይንቀሳቀሱም። የሰው አፈጣጠር ግን ይለያል። ሕሊና ከሚባል ዳኛ ጋር ስለተፈጠረ በጎ ሲደረግለት በርታ፣ መጥፎ ነገር ሊሰራ ሲል ደግሞ አሪፍ።
ከሰራ በኋላ ደግሞ በድለሃል ይቅር በል የሚል ከሳሽ አእምሮ ውስጥ ተቀምጧል። የሰው ልጅ በሁለት መንገድ ይበድላል፣ አውቆና ሳያውቅ። ሳያውቁ ያደረጉ ይሁን፣ ነገር ግን እያወቁ ማጥፋት የጥፋት ሁሉ ጥፋት ነው። ብዙ ጊዜ ስካርን ተገን በማድረግ ብዙ ስህተት ይፈጸማል። በዚች ሰዓት እኔ ራሴ አልተሳሳትኩም። በዚች ሰዓት እኔ ራሴን አልሳትኩም። ስለዚህ ነው ራሴን መግዛት እችላለሁ ማለት ነው። መጥፎ ነገርና ለማድረግ እየተቻለ ማድረግ ሰይጣንነት ነው። ይቺ ልጅ እዚህ ድረስ አብራኝ የመጣችው ስላመነችኝ ነው። በዚህ ዘመን ደግሞ የሰውን እምነት ማግኘት የማይገኝ ትልቁ ጸጋ ነው። ወደ እሷ ጠጋ ብዬ ጫማዋን አወለኩላት። ወደ እሷ ጠጋ ብዬ ጫማዋን አወለኩላት። ወደ ከንፈሯ ተጠጋሁና ጆሮዬን አፏ ላይ ደቀንኩት። ትንፋሿ ሰውነቴን ውርር ሲያደርገኝ በሕይወት እንዳለች አረጋገጥኩ። አይኖቼ ከእግር እስከ ራስ ጸጉሯ ድረስ፣ አይኖቼ ከእግር እስከ ራስ ጸጉር ድረስ እስካን አደረጓት። ይሄ ነገር ወንድነቴን እየተፈታተነ ነው መሰለኝ። ውድ ቤተሰቦች፣ የከንቲባው ልጅ ክፍል 9 ይህን ይመስላል። ክፍል 10ን በቀጣይ ይዤላችሁ ቀርባለሁ። ክፍል 9 እንደወደዳችሁ ተስፋ አድርጋለሁ። ሀሳብ አስተያየታችሁን በ comment መስጫ አካፍሉኝ፣ ለእኔ ብርታቴ ነውና። ይህን ቪዲዮም ደግሞ like፣ subscribe፣ share ያላደረጋችሁ share፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። እንግዲህ ክፍል 9ን ይህን ይመስላል። ክፍል 10ን በቀጣይ ይዤላችሁ ቀርባለሁ። እስከዛው መልካም ጊዜ፣ ቸር ያሰማን። መልካም ነገር ተመኘውላችሁ። Bye bye።